በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ልጆች እንደምን ሰነበታችሁ? አሜን። ይህችን ዕለት በቸርነቱ ለሰጠን ለአምላካችን ለቅዱስ እግዚአብሔር ምስጋና ይድረሰው። ባለፈው በክፍል 16 መንፈሳዊ ታሪካችን ያዕቆብ ወላጆቹ እንዳዘዙት ከካራን በተሰደደ ጊዜ እግዚአብሔር በመንገዱ ላይ በራእይ ተገልጦለት እንደነበረ፣ ያዕቆብም ከምድር እስከ ሰማይ የተዘረጋች መሰላል በላዩዋ መላእክት ሲወጡና ሲወርዱባት እንደነበረ፣ ከመሰላሏም ጫፍ ላይ እግዚአብሔር ቆሞ እንደነበረ፣ የአባቶቹ የአብርሃምና የይስሐቅ አምላክ ለእነርሱ የገባውን ኪዳን ለያዕቆብም እንዳጸና ተምረን ነበር። በዛሬው መርሃ ግብራችን ደግሞ ቀጣዩን ክፍል የምናቀርብላችሁ ይሆናል። አምላካችን ቅዱስና ሕያው እግዚአብሔር ያስተምረን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ ራሔል ለ14 ዓመታት ያገለገለው ያዕቆብ፣ ኦሪት ዘፍጥረት ምዕራፍ 29። ያዕቆብም ተነስቶ ወደ ምስራቅ ሰዎች አገር ወደ ካራን ሄደ። ለብዙ ቀናትም ከተጓዘ በኋላ በሜዳውም እነሆ የውሃ ጉድጓድን አየ። በዚያም ሦስት የበጎች መንጎች በላዩ ተመስገው ነበር። ከዚያም ጉድጓድ በጎቹን ያጠጡ ነበርና፣ በጉድጓዱም አፍ የነበረው ድንጋይ ትልቅ ነበረ። መንጎችም ሁሉ በዚያ በተከማቹ ጊዜ ድንጋዩን ከጉድጓዱ አፍ ገለል አድርገው በጎቹን ያጠጡ ነበር። ድንጋዩንም ወደ ስፍራው መልሰው በጉድጓዱ አፍ እንደገና ይገጥሙት ነበር። ያዕቆብም ቀርቦ እረኞቹን ወንድሞቼ ሆይ ከወዴት ናችሁ? አላቸው። እነርሱም እኛ ከካራን ነን አሉት። የናኮር ልጅ ላባ የተባለውን ታውቁታላችሁን? አላቸው። እነርሱም አዎ እናውቀዋለን አሉት። ደህና ነውን? አላቸው። እነርሱም መልሰው አዎ አዎ ደህና ነው፣ አሁን እንዲያውም ልጁ ራሔል ከበጎች ጋር እየመጣች ነው አሉት። ያዕቆብም ቀኑ እኮ ገና ቀትር ነው፣ ከብቶቹ የሚከማቹበት ሰዓቱም ገና አልደረሰም። አሁንም በጎቹን አጠጡና ሄዳችሁ እንደገና አሰማሯቸው እንጂ አላቸው። እነርሱም በግ ጠባቂዎች ሁሉ እስኪመጡና ድንጋዩን እኮ ከጉድጓዱ አፍ ላይ ተጋግዘን እስክናነሳው ድረስ እንጠብቃለን እንጂ ብቻችንን ድንጋዩን ማንሳት አንችልም አሉት። ያዕቆብም ከእነርሱ ጋር ሲነጋገር ሳለ እነሆ የላባ ልጅ ራሔል ከአባቷ በጎች ጋር መጣች። እርሷ የአባቷን በጎች ትጠብቅ ነበርና። ያዕቆብም የእናቱን ወንድም የላባን ልጅ ራሔልን የአጎቱን የላባን በጎች ባየ ጊዜ ቀረበ፣ ከጉድጓዱም አፍ ድንጋዩን ገለበጠ፣ የአጎቱንም የላባን በጎችም አጠጣ። ያዕቆብም ራሔልን ሳማት፣ ቃሉንም ከፍ አድርጎ አለቀሰ። ያዕቆብም የአባቷ ዘመድና የአክስቷ የርብቃ ልጅ መሆኑን ለራሔል በገለጠላት ጊዜ እርሷም በጣም ተደሰተች። ሮጣ ሄዳ ለአባቷ ይህንን ነገር ነገረችው። ላባም የእህቱን ልጅ የያዕቆብን ወሬ በሰማ ጊዜ ሊቀበለው ሮጠ፣ አቅፎም ሳመው፣ ወደ ቤቱም አገባው። ያዕቆብም የመጣበትን ነገሩን ሁሉ ለላባ ነገረው። ላባም በእውነት አንተ አጥንቴ ሥጋዬም ነህ አለው። ለአንድ ወርም ያህል ከእርሱ ጋር ተቀመጠ። ከዚህም በኋላ ላባ ያዕቆብን እንዲህ አለው፣ ወንድሜ ስለሆንክ በከንቱ ታገለግለኛለህን? ምንዳህ ወይንም ደሞዝ ምንድን ነው? ንገረኝ አለው። ለላባም ሁለት ሴቶች ልጆች ነበሩት። የታላቂቱ ስም ልያ የሚባል ሲሆን የታናሺቱ ስም ደግሞ ራሔል ነበረ። ልያም ዓይነልም ወይንም ብዙም ሳቢ ቆንጆ አልነበረችም። ራሔል ግን መልከ መልካም ነበረች፣ ፊቷም እጅግ ውብ ነበረ። ያዕቆብም ታዲያ ራሔልን ወደደ፣ እንዲህም አለው ለአባታቸው ለላባ፣ ስለ ታናሺቱ ልጅህ ስለ ራሔል 7 ዓመት እገዛልሃለሁ፣ አገለግልህም አለው አለው። ላባም ለሌላ ሰው ከምሰጣት ይልቅ ለአንተ ብሰጣት ይሻለኛል፣ ከእኔ ጋር ተቀመጥ፣ ራሔልንም እሰጥሃለሁ ብሎ ቃል ገባለት። ያዕቆብም ስለ ራሔል 7 ዓመታትን አገለገለ። እርሷንም ይወዳት ስለነበር ረጅሙ ዓመት እንደ ጥቂት ቀናት ሆኑለት። የሰው ልጅ ስለ ፍቅር የማይችለው ሸክም የለም። ያዕቆብ ስለሚወዳት ሚስቱ ስለ ራሔል 7 ዓመታት አልከበዱትም። እኛም ከልባችን እግዚአብሔርን የምንወደው ከሆነ ፈቃዱንና ትእዛዛቱን ለመፈጸም እጅግ ቀሊል ይሆንልናል። ፍቅር ይታገሳልና። በቤተ ክርስቲያናችን የምንዘክራቸው ጻድቃንና ሰማዕታት ስለሚወዱት ጌታ ስለ ክርስቶስ ያልታገሱት መከራ የለም። እንደ ዘመናችን ወንጌል በቀላሉ አልተሰበከም፣ ብዙዎችም ዋጋ ከፍለዋል። ቅዱስ ጳውሎስ ለወንጌል የከፈለውን መከራ ሲገልጸው በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 5 ላይ በብዙ መጽናት፣ በብዙ መከራ፣ በብዙ ችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍንም በማጣት፣ በመጦም፣ በንጽሕና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ ግብዝነት በሌለው ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል፣ ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ፣ በክብርና በውርደት፣ በክፉና በመልካም ወሬ ራሳችንን እናማጥናለን። አሳቾች ስንባል እውነተኞች ነን፣ ያልታወቁ ስንባል የታወቅን ነን። የምንሞት ስንመስል እነሆ ሕያዋን ነን። የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘወትርም ደስ ይለናል። ድሆች ስንሆን ብዙዎችንም ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የእኛ ነው እያለ ቅዱስ ጳውሎስ ስለ ክርስቶስ ፍቅር ሲል ለሚደርስበት መከራ የሰጠውን ምላሽ እንዲህ ገልጾልናል። ያዕቆብም ታዲያ እንዲሁ ለ7 ዓመታት ለላባ ሲገዛ ስለ ራሔል ፍቅር ሲል ረጅሙ የመከራ ዓመታት እንደ ጥቂት ቀናትም ሆኑለት። ያዕቆብም የ7 ዓመታት አገልግሎቱን ከፈጸመ በኋላ ላባን እንዲህ አለው፣ ወደ እርሷ እገባ ዘንድ ሚስቴን ስጠኝ፣ ቀኔ ተፈጽሟልና አለው። ላባም የዚያን ስፍራ ሰዎች ሁሉ ሰበሰበ፣ ሰርግንም አደረገ። በመሸም ጊዜ ልጁ ልያን ወስዶ ለያዕቆብ አገባለት። ቃል የገባለት ግን ራሔልን ነበር። ያዕቆብም ወደ እርሷ ገባ። ላባም ለልጁ ለልያ አገልጋይን ሰጣት። በነጋ ጊዜ ግን እነሆ ያዕቆብ ልያ ሆና አገኛት። ላባንም ምን ነው አንተ እንደዚህ ያደረግክብኝ? ያገለገልኩ ስለ ራሔል አልነበረምን? ለምን አታለልከኝ? አለው። ላባም እንዲህ አለ፣ በአገራችን እኮ ታላቂቱ ሳለች ታናሽቱን እንድሰጥህ ወግ አይደለም። ይህችንም ሳምንት ፈጽም፣ ሌላ 7 ዓመት ደግሞ እኔን ስለምታገለግለኝ አገልግሎትህ ራሔልን ደግሞ እሰጥሃለሁ አለው። ያዕቆብም እንዲህ አደረገ። ይህችንም ሳምንት በፈጸመ ጊዜ ልጁን ራሔልን ለእርሱ ሚስት ትሆን ዘንድ ላባ ለያዕቆብ ሰጠው። ላባም ለልጁ ለራሔል አገልጋይን ሰጣት። ያዕቆብም ደግሞ ወደ ራሔል ገባ። ራሔልንም ከልያ ይልቅ እጅግ አብዝቶ ወደዳት። ሌላ 7 ዓመታትንም ጨምሮ ለላባ ተገዛለት። በድምሩ ያዕቆብ ስለ ራሔል ለ14 ዓመታት ላባን አገለገለው። እግዚአብሔርም ልያ የተጠላች መሆኗን ባየ ጊዜ ማኅፀኗን ከፈተላት። ራሔል ግን መሃን ነበረች። ልያም ጸነሰች፣ ወንድ ልጅንም ወለደች። ስሙንም ሮቤል ብላ ጠራችው። እግዚአብሔርም መከራዬን አይቶአልና ከእንግዲህም ወዲህ ባሌ ይወደኛል ብላለችና። ልያ ደግሞም ጸነሰች፣ ወንድ ልጅንም ወለደች። እኔ እንደ ተጠላሁ እግዚአብሔር ስለሰማ ይህንን ደገመኝ ስትል ስሙን ስምዖን አለችው። ደግሞም ጸነሰች ልያ ወንድ ልጅንም ወለደች። አሁንም ባሌ ወደ እኔ ይጠጋል፣ 3 ወንዶች ልጆችን ወልጄለታለሁና አለች። ስለዚህ ስሙን ሌዊ ብላ ጠራችው።
ደግሞም ለአራተኛ ጊዜ ጸነሰች፣ ወንድ ልጅንም ወለደች። በዚህ ጊዜ እግዚአብሔርን አመሰግናለሁ አለች። ስለዚህ ስሙን ይሁዳ ብላ ጠራችው። መውለድንም አቆመች ልያ። ራሔል ግን አሁንም ልጅ መውለድ የማትችል መሃን ነበረች። ልጆች፣ የእግዚአብሔርን አሰራር አስተዋላችሁ? ብዙ ጊዜ የፈለግነው ነገር ሲዘገይ ማማረርና ማዘን፣ መበሳጨት ፈጽሞ የለብንም። እንደምታስታውሱት የአብርሃም ሚስት ሳራ መሃን ነበረች። የይስሐቅ ሚስት ርብቃም እንዲሁ። አሁንም ደግሞ ያዕቆብ የሚወዳት ሚስቱ ራሔል መሃን ነበረች። ከዚህ ታሪክ መማር ያለብን ቁም ነገር ሁል ጊዜም ቢሆን የእግዚአብሔርን ቅዱስ ፈቃድ በትዕግስትና በጽናት ሆኖ መጠበቅ እንጂ ማማረር እንደማያስፈልግ ነው። ሳራ የማታ ማታ በ90 ዓመቷ ይስሐቅን የመሰለ ወንድ ልጅ ወለደች። ርብቃም ከ20 ዓመታት ጥበቃ በኋላ ያዕቆብን ወለደች። አሁንም ደግሞ ራሔል ከብዙ ዓመታት በኋላ እንዴት ያለ ለሀገር የሚተርፍ ወንድ ልጅ እንደምትወልድ በሚቀጥሉት ክፍሎች የምንመለከት ይሆናል። ስለዚህ በምንም ጉዳይ ቢሆን የእግዚአብሔር የምሕረት ፊቱን እንዲመልስልን በጽናትና በጸሎት ሆነን ታግሰን መጠበቅ እንጂ ማማረር እንደማይገባን ከዚህ ታሪክ እንማራለን። ልጆች፣ የሚገርም ታሪክ ነው አደል? ድንቅ ነው በእውነት። ያዕቆብ ስለ ራሔል ፍቅር እንዴት ለ14 ዓመታት ዋጋ እንደከፈለ፣ ከልቡ ስለሚወዳት ረጅም ዓመታቱ ጥቂት እንደሆኑለት፣ በነገሮች ሁሉ ታግሰን እግዚአብሔርን መጠበቅ እንጂ መማረር እንደሌለብንም ተምረናል። እስኪ አሁን ደግሞ ከታሪኩ ውስጥ ጥያቄዎችን እንጠይቃችኋለን። በጥያቄዎቹ ላይ ተወያዩባቸው። ወላጆችም እባካችሁ ለልጆቹ በማብራራት እርዷቸው። የመጀመሪያው ጥያቄ፣ የላባ ሴቶች ልጆቹ ማንና ማን ይባላሉ? ያዕቆብስ የወደደው ማንን ነው? በቃላቸው መሠረት ላባ ለምን ራሔልን ለያዕቆብ አልሰጠውም? ያዕቆብ ስለ ራሔል ለስንት ዓመታት ተገዛ ወይንም አገለገለ? ለልያ የተወለዱ አራት ወንዶች ልጆች እነማን ናቸው? ከዚህ ታሪክ ምን ተማራችሁ? ልጆች፣ ከዚህ ታሪክ የምንማረው ትልቁ ትምህርት ያዕቆብ ራሔልን ከልቡ ስለሚወዳት ለ14 ዓመታት ምንም ሳይሰማው እንዳገለገለ ሁሉ እኛም ደግሞ ክርስቶስን ከልባችን የምንወደው ከሆነ ለእርሱ ደስተኛ ሆነን ለመታዘዝ ፍቅሩ እንደሚያስችለን እንማራለን። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 4 ላይ ፍቅር ይታገሳል፣ ቸርነትንም ያደርጋል፣ ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልንም አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ ስለ ዓመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉም ይጸናል፣ ፍቅር ለዘወትር አይወድቅም ብሎናል። እንዲሁ እኛም ደግሞ ጌታችንን መድህናችንን ኢየሱስ ክርስቶስን ከልባችን የምንወደው ከሆነና ፍቅሩ በልባችን ጽኑና እውነተኛ ከሆነ የማንታገሰው መከራ የማንወጣው ዳገትም እንደሌለ ከዚህ ታሪክ እንማራለን ማለት ነው። የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን የመከረን የአባቶቻችን አምላክ የቅዱሳን አምላክ ቅዱስና ሕያው እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። ወስብሐት ለእግዚአብሔር።